የጌታ የኢየሱስ ክርስቶስ ሰላምና ጸጋ ለእናንተ ይሁንላችሁ። በጌታ የተወደዳችሁ የእግዚአብሔር ቤተሰቦች፣ የኪዳን ልጆች፣ ኢትዮጵያ ውስጥ ያላችሁ፣ ከኢትዮጵያ ውጪ በተለያየ ዓለም ክፍል የምትገኙ ኢትዮጵያውያንና ኤርትራውያን በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁኝ። እንኳን ለዚህ ለአዲሱ ዓመት በሰላም አደረሳችሁ። በዚህ አዲሱ ዓመት ነገራችሁ ወደ እግዚአብሔር፣ ክብራችሁ በጠላቶች ፊት የሚበዛበት ዓመት ይሁንላችሁ። ከዚህ ከአሮጌው ዓመት ወደ አዲሱ ዓመት ልንሻገር ጥቂት ቀናቶች ይቀራሉ። በዚች በጥቂቷ ቀናቶች ውስጥ ጠላት ያዘጋጀው የብዙ ዘመናት ጥያቄ እግዚአብሔር አምላክ ይመልስላችሁ። እግዚአብሔር አምላክ በጥያቄያችሁ ሁሉ ላይ መልስ የምታገኙበት ቀናቶች ይሁንላችሁ። እግዚአብሔርን በመፍራት የኖራችሁበትን ዘመናችሁን ሁሉ ፍሬ የምታፈሩበት ዓመት እንዲሆንላችሁ በኢየሱስ ስም አውጃለሁ። ላመነ ሰው ለተቀበለ ሰው ይሁንለት። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ይህንን በዩቲዩብ ቻናላችን የምንለቅ ትምህርት ወይንም የእግዚአብሔር ቃል ለመካፈል የምትሰሙት በጌታ የተወደዳችሁ የጌታ ቤተሰቦች ማንኛውንም አይነት ፌስቡክ ይሁን ዩቲዩብ፣ ቴሌግራም ይሁን ኢሞ፣ ዋትሳፕ ለእግዚአብሔር ክብር ይሁን። አሜን። ኢየሱስ ክርስቶስ ለዘላለም ጌታ ነው። 2016 አልፎ 2017 ልንገባ 4 ቀናቶች ብቻ ይደርሱናል፣ ይቀሩናል። በእነዚህ ቀናቶች መካከል ጠላት ያወጀባችሁ ከእናንተ ላይ የምነሳበት ቀናት ይሁን። በደስታ ተቀብላችሁ በምስጋና አደባባይ ላይ የምትቆሙበት ቀናቶች ይሁንላችሁ በኢየሱስ ስም። ይህንን ትምህርት የማቀርብላችሁ በረጅም ቪዲዮ ሳቀርብላችሁ ገና የመጀመሪያ ነው። የጽድቅ ፀሐይ ትወጣላችኋለች ከሚል ቤተ ክርስቲያን መስራችና ባለራዕይ የሆንን አገልጋይ ባለቤቴ ትዕግስትና እኔ መጋቢ ወይንም ፓስተር አስናቀ እባላለሁ። ሕይወታችሁን የሚለውጥ ይሄ ቃል ነው። ወገኖቼ ሆይ ሁል ጊዜ በሚያልፈው እና በሚጠፋው ነገር ጊዜ አታባክኑ። ጠላት በእናንተ ላይ ሂሳብ እየሰራ ይዞራል። እግዚአብሔር ግን ልጁን ኢየሱስ ክርስቶስን ከዛ ሁሉ ነፃ እንድትወጡ ሕይወት ሰጥቶናል። አንዳንዶቻችሁ በሕይወታችሁ ላይ ያልሆነ ነገር አለ። ነገ መልካም ይሆናል። ነገ መልካም ይሆናል። የነገው ባለቤት በነገው ላይ ለእናንተ የሚያዘጋጀው መልካም ነገር ይጠብቃችኋል። ክብር ለኢየሱስ ክርስቶስ ይሁን። ይህንን ቃል ከመጽሐፍ ቅዱስ እንካፈላለን። ዘላለማዊ የሆነው ቃል በእኛ ሕይወት ላይ ኃይለኛ ስለሆነ ሉቃስ ወንጌል ምዕራፍ 1 ከቁጥር 5 ያለው ስፍራ አነባለሁ። በደንብ ስሙኝ። በጌታ በኢየሱስ ስም አነባለሁ። በይሁዳ ንጉሥ በሄሮድስ ዘመን ከአብያ ክፍል የሆነ ዘካርያስ የሚባል አንድ ካህን ነበረ። ሚስቱም ከአሮን ወገን ነበረች፣ ስሟም ኤልሳቤጥ ነበረ። ሁለቱም በጌታ ፊት በጌታ ትእዛዝና ሕገ ሕጋት ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ። ሰዎቹ እግዚአብሔርን የሚፈሩና በእግዚአብሔር ቤት የሚኖሩ አገልጋዮች ነበሩ። ነገር ግን አንድ የጎደለባቸው ትልቅ ጥያቄ ከእግዚአብሔር ፊት እነሱን አልሸሸጋቸውም። እነሱም እግዚአብሔር ይህንን ነገር ካልሰጠኝ የኔ መኖር ትርጉሙ ምንድን ነው ብለው የሚያመልኩትን አምልኳቸውን አላቋረጡም። ክብር ለኢየሱስ ክርስቶስ ይሁን። የጥያቄያችሁ መልስ በእግዚአብሔር ዘንድ የዘገየ ቢሆን ፈጥኖ ይመጣል፣ ፈጥኖ ይመጣል። ያመነ ሰው የተቀበለ ሰው እኮ በሕይወቱ ላይ ይህ ነገር በኢየሱስ ክርስቶስም ይፈጸማል። ያለ ነቀፋ በእግዚአብሔር ፊት ሁል ጊዜ ይኖሩ ነበር ይላል። ሚስቱ ከአሮን ወገን ነበረ፣ ስሟ ኤልሳቤጥ ነበረ። ሁለቱም በጌታ ፊት ትእዛዝና ሕግ ሕጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ፣ ጻድቃን ነበሩ። ኤልሳቤጥ መካን ነበረች፣ ልጅም አልነበራቸውም። ሁለቱም በዕድሜያቸው አርጅቶ ነበር። ትንቢት ዘገይቶ ይሁን?
የሰማሽው ቃል ቆይቷል እያልሽ ተስፋ እየቆረጥሽ ይሁን፣ እግዚአብሔር ነገሮችሽን ለመስራት እህቴ ወደ አንቺ ይመጣል። ወንድሜ ያለቀብህን ነገር የተቋረጠብህን ነገር ሊቀጥል እግዚአብሔር ይመጣል። እግዚአብሔርን ተስፋ ያደረገ ሰው አልቅሶ ተዋርዶ አይቀርም። ይህ ቃል ከሚለወጥ ሰማይና ምድር ቢያልፍ ይሻላል ይላል የእግዚአብሔር ቃል ስናገር። በእግዚአብሔር ቃል ታምናችሁ ከቆማችሁ የዘገየባችሁ ነገር ፈጥኖ ይመጣል። በዘገየበት አርጅቶ አይመጣም፣ አዲስ ሆኖ ይመጣል። ሕይወታችሁ በክርስቶስ ኢየሱስ መንፈስ ታድሶ በሐሴት በክርስቶስ ኢየሱስ ስም እንደገና የክብር ዓመት ይሆንላችኋል። ዕድሜያቸው አርጅቶ ነበረ። ዕድሜያቸው ሲያረጅ ግን የእግዚአብሔር ተስፋ ቃል አላረጀባቸውም። ልናገርባችሁ በጌታ በኢየሱስ ክርስቶስ ስም የብዙ ጊዜ ጸሎት ያልተመለሰ ከሆነ ይኸውላችሁ ለዘመናት፣ ለዓመታት፣ ለትውልድ፣ ለዘር የሚበቃ ምርኮ ይዞ ይመጣል። ያንን ያለፈውን የሕይወት ታሪክ የሚቀይር የእግዚአብሔር ቃል ወደ አንተ ይመጣል፣ ወደ አንቺ ይመጣል። አሜን ላለ ሰው በኢየሱስ ክርስቶስ ስም ይሆንለት። በጌታ በኢየሱስ ክርስቶስ ስም ይሆንለት። የተቀበለኝ ሰው ካለ፣ ያመነ ሰው ካለ፣ በእውነትና በእግዚአብሔር መንፈስ የተቀበለኝ ሰው ካለ በኢየሱስ ስም ይሆንለት፣ ተፈጸመለት በኢየሱስ ስም። እንደዛ የሆኑ በእግዚአብሔር ፊት አንድ ጊዜ እርሱ በክፍሉ ተራ፣ ቁጥር 8 ላይ፣ እርሱም በክፍሉ ተራ በእግዚአብሔር ፊት ሊያገለግል እንደ ካህናት ስርዓት ወደ ጌታ ቤተ መቅደስ ገብቶ ለማጠን ዕጣ ወደቀበት ወይንም ደረሰበት። በዕጣንም ጊዜ ሕዝቡ ሁሉ በውጭ ቆመው ይጸልዩ ነበረ። የጌታ መልአክም በዕጣኑ መሠዊያ ቀኝ ቆሞ ታየው። ዘካርያስም ባየ ጊዜ ደነገጠ፣ ፍርሃትም ወደቀበት። መልአኩም እንደዚህ አለው፣ ዘካርያስ ሆይ ጸሎትህ ተሰምቶሃልና አትፍራ። ሚስትህ ኤልሳቤጥ ወንድ ልጅን ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ። ደስታና ተድላ ይሆንልሃል። በመወለዱ ብዙዎች ደስ ይላቸዋል። በጌታ ፊት ታላቅ ይሆናል። የወይን ጠጅ እና የሚያሰክር መጠጥ አይጠጣም። ገና በእናቱ ማፀን ሳለ መንፈስ ቅዱስ ይሞላበታል። ከእስራኤል ልጆች ብዙዎችን ወደ ጌታ ወደ አምላካቸው ይመልሳል። እርሱም የተዘጋጁትን ይላል። ሃሌሉያ! ክብር ለኢየሱስ ክርስቶስ ይሁን። እርሱም የተዘጋጁትን ብዙዎችን ይመልሳቸዋል። በጌታ ፊት ታላቅ ይሆናል። የወይን ጠጅ አይጠጣም። የወይን ጠጅ አይጠጣም። ስለሚያረክስ ስለሚያረክስ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስልኬ ሊዘጋብኝ ስለሆነ ነው፣ ይቅርታ አድርጉልኝ። ከዘጋ እንግዲህ በዚህ ቃል ያለው በረከት ያገኛችኋል። ደስታና ተድላ ይሆንላችኋል። ሐዘንና ጭንቀት ከአሁን በኋላ አይሆንላችሁም። ተስፋ መቁረጥ፣ የመውጣት የመግባት ተስፋ ያጣችሁት ነገራችሁ በክርስቶስ ኢየሱስ ስም ይቀጥልላችኋል፣ ይቀጥልላችኋል። የተሰበረ ድልድይ በእግዚአብሔር ልጅ በክርስቶስ ኢየሱስ ስም ይገጠማል። አላሳልፍ ያለው ሁሉ በክርስቶስ ኢየሱስ ስም ተከፍቶ ያሳልፋችኋል። የተዘጋው ማንኛውም አይነት በክርስቶስ ኢየሱስ ስም ራሱ አውቆ ይከፈትላችኋል። ራሱ አውቆ ይከፈትላችኋል። ራሱ አውቆ ይከፈትልሻል፣ ይከፈትልሻል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ደስታና ተድላ ይሆንልሃል። በመወለዱ ብዙዎች ደስ ይላቸዋል። ወዳጆቻችሁ ስለ እናንተ እግዚአብሔርን ያመሰግናሉ። ጠላቶቻችሁ አንገታቸውን ይደፋሉ። ወዳጆቻችሁ ስለ እናንተ እግዚአብሔርን ያመሰግናሉ። ጠላቶቻችሁ አውጅባችኋለሁ። 20:17 ላይ ዓይናቸው እናንተን ከማየት አንገታቸው ወደ መሬት ያቀረቅራል። ስለ እናንተ ከፍታ የሚጸልዩ ሁሉ፣ ክብራችሁን የሚመኙ ሁሉ አብሯችሁ ስለ እናንተ እግዚአብሔርን ያመሰግናሉ። ጌታ ዘመናችሁን ይባርክ። እወዳችኋለሁ። በዚህ ቃል ተባረኩበት። ለሌሎች share አድርጉ። ይህ ቃል እንደ እግዚአብሔር ሐሳብ በሕይወታችሁ ላይ ይበቅላል፣ ያብባል፣ ያፈራል፣ ይበዛል። ሻሎም።